ሀሳብ በሞራል ካልታገዘ አደገኛና አጥፊ ይሆናል። ህሊናችን የሞራል ማዕከላችን ስለሆነ የቱ ነው ጥሩ የቱ ነው መጥፎ የሚለውን ይለያል። ሞራል ሲጠፋ ሀሳብ ኒውክለር ቦምብ ይሆናል። ጥሩ ሲሆን ግን ኒውክለር መብራት ይሆናል። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁ? መርሃ ግብራችንን ጀምረናል። አብራችሁን ትሆኑ ዘንድ በትህትና እንጠይቃችኋለን። ጊዜው እንደ ኢትዮጵያውያን የዘመን አቆጣጠር 2011 ዓመተ ምህረት ነበረ። ወደ ኤርትራ ስጓዝ ለመጎብኘት ከጓጓሁላቸው ገዳማትና ቅዱሳት መካናት በተጨማሪ በበጋ ወቅት የሚያካፋው ዝናብ ከሁለት አጋምሶ የሚዘንብባትን የዋርካ ዛፍ ማየት ነበረ። ይህች ዛፍ ደብረ ቢዘን በተባለው ከጥንት ጀምሮ የአቡሻህር የቀመር ትምህርት እንደ ውሃ በሚጨለጥባት ገዳም ውስጥ እንደምትገኝ በታሪክ አንብቤያለሁ። ለአንድ ሳምንት ባደረግኩት ቆይታ በተለያየ ጊዜ ወደ ገዳሙ የገቡ ኢትዮጵያውያን መናንያንን አግኝቼ ነበረ። አብዛኞቹ የአቡሻህርን የቁጥር ትምህርትን ለመማር እንደመጡ ለምናኔ የቀሩ ሲሆኑ፣ ብዙዎቹ ደግሞ ወደፊት ለሚመጣው የኢትዮጵያና የኤርትራ ትንሣኤ በከፍተኛ ጥንቃቄ እየተሰሩ ያሉ የምርምር ስራዎች ከፍተኛ አስተዋጽኦ የሚያደርጉ ናቸው። ከገዳሙ ውስጥ ያገኘኋቸው ኢትዮጵያውያን ሊቁ እንደ ግብራቸውን አንስተው አይጠግቡትም። ስለ እሱ ስራዎችና ስለ ሀገሩ ያለውን ምኞት በሰፊው ሲነግሩኝ ሰነበቱ። ሊቁ እንደ ግብራቸው ወንበር ሳይዘረጋ ጉባኤ ተክለው ካስተማሩት በላይ ሊቅነቱ ጎልቶ የወጣው ያለ ምክንያት አልነበረም። ከአንድ ሚስጥራዊ ቦታ በስውር ወስዶ በዚያ ካሉት ስውራን አባቶች ከተገናኘ በኋላ እንደሆነ ነው የነገሩኝ። ከዚህ በተጨማሪም ለማንም እንዳይናገር ቃለ መሐላ ፈጽሞ የጀመረውን የቀመር ትምህርት በአንድ ስውር ዋሻ ውስጥ ሲያጠናቅቅ የኢትዮጵያ ቅስፈታዊ እድገት በአቡሻህር የቁጥር ትምህርት የሚል አንድ መጽሐፍ አዘጋጅቶ ሚስጥራዊና ሀገር ወዳድ ለሆኑ ኢትዮጵያውያን በድብቅ እያደነ እንደነበረ ተደረሰበት። መጽሐፉ ስለ ልዩ ልዩ ከዋክብትና መውጫ መግቢያ፣ ስውር ፕላኔቶች ስለማሰስ፣ ስለ ከዋክብት፣ ወደ ሰማይ ስለሚደረግ ማንኛውም በረራ፣ የትኛው ወቅት መመረጥ እንዳለበትና በዓለም ላይ ለሚከሰቱ ልዩ ልዩ ክስተቶች መነሻቸው ምን እንደሆነ የሚያብራራ ነበረ። ሊቁ እንደ ግብራቸው አለቃ ገብረሐና የተፈላሰፉበትን የአቋቋም ትምህርት በጉንጩ ከመያዙ በተጨማሪም ለሀገሪቱ ያለው ፍቅር በቃላት የሚገለጽ አልነበረም። ጎንደር በነበረበት ሰዓት ከመንግስት ስራው በተጨማሪ ከአንድ ሚስጥራዊ ዋሻ አሁን በሕይወት ከሌሉ ሊቅ ጋር ጀምሮት የነበረው የመጠቀ ምርምር ኢትዮጵያን ከመታደጉ አልፎ ያደጉ ሀገራትን ሳይቀር ስጋት ላይ የሚጥል ነበረ። አሁን ላይ በቤተ ክርስቲያኒቱና በሀገሪቱ ላይ ያለውን የሊቃውንቱን ፍልሰት ያለመ እንደነበርም ይነገርለታል። የሁለቱ ሊቃውንት ሐሳብ ጊዜው ደርሶ የቀመር አቡሻህር ሚስጥራዊ አሰራር ኢትዮጵያ ውስጥ ከመዘርጋቱ በፊት ኢትዮጵያንና ትውልደ ኢትዮጵያውያንን የሚሳተፉበት አንድ ግዙፍ የምርምር ማዕከል መክፈት ነበረ። ይህንን አሰራር ለመዘርጋት ከአንድ ስለ ኢትዮጵያ በስውር ከሚሰራ ሀገር በቀል ማህበር ጋር ተስማምተው ፍጻሜ ላይ ቢደርሱም እቅዳቸው ከግብ ላይ መድረስ አልቻለም ነበረ። ይህንን እንቅስቃሴያቸውን ይከታተሉ የነበሩ ሰዎች ሊቁ እንደ ግብራቸውን በኢትዮጵያ የሰሜኑ ክፍል ሲያስሩት አብረዋቸው ይሰሩ የነበሩት ሊቅም ኢትዮጵያ በሞት አጣቻቸው። በወቅቱ ሁለቱ ሊቃውንት ላዘጋጁትና ስልጠና ከሀገሩ የተለያዩ ክፍሎች የተጠሩ ኢትዮጵያውያንም በሕይወታቸው ስለሰጉ ወደ ምናኔው ዓለም ቢሄዱም ኢትዮጵያ በቀመር አቡሻህር ለሁሉም ዓለም ጎልታ የምትታይበት ጊዜ ቅርብ እንደሆነ በመስራት ላይ ናቸው። ማዕከሉ 4፣ 8ና 12 ቁጥሮችን መሰረት በማድረግ የምርምር ስራ እንዲጀመርበት ታስቦ የነበረ ሲሆን ቁጥሮቹ በአቡሻህር ስሌት ያላቸውን ሳይንሳዊ ይሆናሉ ተብለው የማይታመኑ የድንቅ ፈጠራዎች ውጤት በቅርብ ጊዜ በተጨባጭ የሚያሳዩ ነበሩ። ሁለቱ ሊቃውንት ለዚህ ማዕከል የጥናት መነሻ እንዲሆን ከስውራኑ ተቀብለው ያመጧቸው ግብአቶችም ብዙ ነበሩ። ከጥናቱ በተጨማሪም በውሃ ላይ ለሚደረግ ጥናታዊ አሰሳ ከቦታ ቦታ በስውር መንቀሳቀስ የሚችሉበትንና ከእይታ ውጪ ሆነው የሚበሩበትን ቀመራዊ ስርዓት ከስውራኑ በስጦታ ተቀብለው ነበረ።
ይህንን ስራ በሚገባ ይወጣሉ ተብለው ከኢትዮጵያ የተለያዩ ክፍሎች የተመረጡ ሊቃውንት በመምህር እንደ ግብራቸው የተጀመረው ስልጠና በውጭና በሀገር ውስጥ ኃይሎች በተቀናበረ ሴራ እንዲመክን ተደረገ። እንደ ግብራቸው ወደማይታወቅ እስር ቤት ሲወሰድ ኢትዮጵያ ውስጥ ሊጀመር የነበረው የምርምር ማዕከልም በውጥን ቀረ። እንደ ሊቁ እንደ ግብራቸው የአቡሻህርን የቀመር ትንታኔ የሚያውቅ አንድ ኢትዮጵያዊ ቢገኝ ጎንደር ከፋሲለደስ ግንብ ስር ያለው ሀብት ብቻ ለኢትዮጵያ በቂ ነበረ። ጣሊያኖች ጎንደርን በተደጋጋሚ ስውር ጥናት የሚያደርጉት በ1928 ዓመተ ምህረት ኢትዮጵያን ሲወሩ በፋሲል ግንብ ዙሪያ የሰፈሩት የቤተ መንግስቱን መሰረት ስር ለመቆፈር የጀመሩት በከንቱ አልነበረም። ቤተ መንግስቱን የማፍረስ ዓላማ ኖሯቸውም አልነበረም። ምኞታቸው ከዚያ ውስጥ የተቀበረውን ኢትዮጵያዊ ሀብትና ሚስጥራዊ ቀመር ማግኘት ነበረ። አልሳካላቸው ያለው መላ ዘመናቸውንም ስለ ኢትዮጵያ ከሚደክሙ ስውራን ቢደርሳቸውም ማስጠንቀቂያ እንደሆነ ይታመናል። እኔም በደብረ ቢዘን ገዳም ለአንድ ሳምንት ባደረግኩት ቆይታ ከዚያ የሰማሁትን የቀመር ሚስጥር ለማወቅ ቆርጬ የተነሳው። የቀመሩን ሚስጥር ለመረዳትም ስራዬን አሃዱ ብዬ ጀመርኩኝ። የአገር ሰው ዲማ ወደሚገኘው የመጽሐፍ ትርጓሜ ቤት ከመጣ አንድ ሳምንት አልፎታል። በዚህ አንድ ሳምንት ቆይታው ያስጨነቀው ሐሳብ እንዳለ ፊቱ ያሳብቅበታል። ብዙውን ጊዜውን የሚያሳልፈው ከቤተ ክርስቲያኑ በስተ ምስራቅ በኩል ብቻውን በመቀመጥ ነው። በአለባበሱ የቆሎ ተማሪ ለመምሰል ቢሞክርም በድሎት እንደኖረ ሰውነቱ ይመሰክራል። የአገር ሰው የመጽሐፍትን ትርጓሜ ለመማር እንደመጣ ከአንዳንድ ተማሪዎች ጭምጭምታ ቢሰማም ለምን እንደመጣ ግን ደፍሮ የጠየቀው የለም። ጤና ይስጥልን አልኩት አንድ ቀን ከጥጉ በመቀመጥ። አብሮ ይስጥልን እንደምናሉ አለኝ ከመቀመጫው እየተነሳ። እረ በግዜር አልኩት እንዲቀመጥ በእጄ በማመላከት። ከየት መጥተው ነው ስል ለስለስ ያለ ጥያቄ አቀረብኩለት። ከዚሁ ነው አለኝ አፉን በፎጣ እንደሸፈነ። ከዚሁ ማለት ከዲማ ነው አልኩት። አይ ከኢትዮጵያ። ከኢትዮጵያ መሆኑንማ ፊቱ ይመሰክራል እኮ፣ የትኛው ሀገር እንደሆነ ለማወቅ ፈልጌ ነው እንጂ አልኩት። ደሞ ተማሪ ምን ሀገር አለው ከኢትዮጵያ ውጭ አለኝ በፎጣው ውስጥ ፈገግ እያለ። ሀገር ስሎት ጎጃም፣ ጎንደር፣ ሸዋ፣ ወሎ፣ ትግራይ ከሚባሉት ሀገራት ከየትኛው እንደሆኑ ለማወቅ ፈልጌ ነው አልኩት። ተማሪ የትም ቦታ ቢሄድ ሀገር እንጂ ብሔር የለውም። አንተ የጠራሃቸው አካባቢዎች በአንድ ሀገር ውስጥ ያሉ ብሔሮች ስለሆኑ ሀገር ተብለው አይጠሩም፣ ክፍለ ሀገር እንጂ። ለእንደኔ አይነት ተማሪ ደግሞ በእነዚህ ቦታዎች ሲዘዋወሩ በሁሉም አካባቢ ከወላጅ በላይ የሚንከባከብ ቤተሰብ አለው። ኢትዮጵያ ውስጥ ወላጆች ከልጆቻቸው በላይ የሚንከባከቡት ማንን እንደሆነ ታውቃለህ? የቆሎ ተማሪን ነው። ምክንያቱም ሀገር እንጂ ብሔር የለውምና ነው። ኢትዮጵያውያን ልጃቸውን ሲያሳድጉ በትርፍ ጊዜያቸው እያስተማሩ፣ በትርፍ ጊዜያቸው ስራ እያሰሩ ነው። የቆሎ ተማሪን ግን ሙሉ ጊዜውን ለትምህርቱ ሲያውል ስራ እንዲያግዝ አያስገድዱትም። ገበሬውም፣ ነጋዴውም፣ የመንግስት ሰራተኛውም ካገኘው እያካፈለ በነፃ ነው የሚያስተምረው። እኔ አሁን ሰውነቴ እንዲህ ለምልሞ ብታይም ከገበሬ በሚገኝ ቁራሽ እንጀራ ተምሬ ከዚህ ደረጃ የደረስኩ ሰው ነኝ። ከወላጆቼ ጋር ከኖርኩት፣ ከኢትዮጵያ ሕዝብ ጋር የኖርኩት፣ በአንድ አካባቢ ከኖርኩት፣ በምድረ ኢትዮጵያ እየዞርኩኝ የኖርኩት ይሄ ምስኪን ሕዝብ የረዳኝ የመገበኝ ይበልጣል። በትንሹም ቢሆን የዘመናዊውን ትምህርት ስማር ከዘመዶቼ ጋር ሆኜ አይደለም፣ በቆሎ ትምህርት ቤት ሳለሁኝ ነው። ሀገር እንጂ ብሔር የለኝም ያልኩህም ለዚህ ነው አለኝ። እውነት ነው። እኛም እንግዳ ስናገኝ ሀገርህ ወዴት ነው ብሎ መጠየቅ ልማድ ሆኖብን ነው እንጂ እርሱ ያሉት በተግባር አድገንበታል። ሁሉም ሰው እርሱ እንዳሉት ተንከባክቦ ነው ያስተማረን። አንድም ቀን ብሔርህ ወዴት ነው ብሎ ጠይቆን አያውቅም። ኢትዮጵያውያን መሆናችን በመልካችን ጠንቅቆ ያውቀናል። በእርግጥ አሁን ላናግሮት የፈለግኩት አንድ ነገር ነው። ከመጡ ጀምሮ በትካዜ ውስጥ ሆነው ነው የማየዎት። የተቸገሩበት ጉዳይ ካለ እንድንረዳዳ ለማለት ነው። ጭንቀትን ደግሞ ለሌላ ሰው ሲያጋሩት ይቀላል ይባላል አልኩት ወደ ዋናው ሐሳቤ ለመመለስ። አዎ ችግሬ በቀላሉ የማይፈታ ነው። ያጣሁት ሀብት ወይንም እውቀት አይደለም፣ ሰው ነው አለኝ።
ኢትዮጵያ ውስጥ እንደ ሀሳብህ የሚሆንልህ ሰው ለማግኘት ብዙ ዓመታትን መፈለግ ይኖርብሃል። ያንን ለማድረግ ደግሞ ትዕግስት አጣሁ። ያሰብኩትን ለመስራት አንድ ደቂቃ በከንቱ እንድትባክንብኝ አልፈልግም። ተማርኩ የሚል ሰው ያለውን እውቀት ሀገሩን ካልጠቀመበት ትርጉም የለውም ብዬ አስባለሁ። ኢትዮጵያ ውስጥ ብዙ ሰዎች መንፈቅ ዕድሜያቸውን በትምህርት ያሳልፋሉ። ግን ለምን እንደሚማሩት አያውቁትም። እንደዚህ አይነት ሰዎች እውቀታቸው የሚጠቅማቸው ለህይወት ታሪካቸው ብቻ ነው። እኔ ደግሞ ያለችኝን እውቀት በተግባር ማሳየት እንዳለብኝ ፍላጎቱ ያለኝ ሰው ነኝ። ይሄ እሳቤ ነው በየቀኑ ሰላም የነሳኝ፣ ፊቴንም እንደ ዳመና ያጨለመብኝ አለኝ። እውነት ነው። በዚህ ዘመን ሁላችንም ፈልገን ያጣነው ሰው ሰራሽ ቁስ ባይኖርም ለቆመበት ዓላማ ታማኝ ሰው ማግኘት ግን ከባድ እየሆነ መጥቷል አልኩት። እኔም በሐሳቡ እንደምስማማበት እየገለጽኩለት፣ በእርግጥ አጉልቶ የሚያሳየን መነጽር ስለጠፋ እንጂ ለቆመበት ዓላማ ፍንክች የማይል ብዙ ሰው ነበረ። ያንን ሰው ነው ፈልጎ ማግኘት ያቃተን። ለመሆኑ ምን አይነት ሰው ነው የፈለጉት? ፈልገውስ ያጡት? አልኩት ምን አይነት ሰው እንደፈለጉ ለመረዳት። የፈለግኩት ለግሌ ሳይሆን ስለ ሀገሬ የማስበውን ሀሳብ የሚጋራልኝ፣ ከራሱ ጥቅም ይልቅ የሀገሩን ጥቅም የሚያስቀድም፣ ካስፈለገም እስከ ህይወት መስዋዕትነት ዋጋ የሚከፍል ሰው ነው። በተለይም ያለንን ሚናና ያለንን ጠቃሚና ጎጂ ጥበብ ለይቶ ማወቅ የሚችልና ጠቃሚውን ጥበብ ይዞ ለሀገሩ የሚሰራ ቢሆን ደስ ይለኛል። የምሰራው ስራ ከዚህ ጋር የተያያዘ ስለሆነ በአንድም በሌላም መንገድ የጥበብ መጽሐፍትን ጥቅምና ጉዳት እንዳውቅ እድል ፈጥሮልኛል። ለዚህ ነው በግሌ የሚጠቅመኝን ስራ ትቼ ሀገሬን ወደሚጠቅም ስራ መሰማራት የፈለግኩት አለኝ። ምንድን ነበር ከዚህ በፊት የሚሰሩት? አልኩት ሊቀጥል ያለውን ሀሳብ በማቋረጥ። ስራዬ ከተለያዩ ሀገራት የሚመጡ የውጭ ሀገር ዜጎችን ማስጎብኘት ሲሆን በተጨማሪም በግለሰብ እጅ የሚገኙ ጥንታውያን የጥበብ መጽሐፍትን እያፈላለኩኝ ለውጭ ሀገራት ተመራማሪዎች መስጠትና ዳጎስ ያለ ገንዘብ መቀበል ነበረ። በማስጎብኘት ከማገኘው ገንዘብ ይልቅ በዚህ በኩል የማገኘው ገቢ በርካታ ነበረ። እነዚህን የጥበብ መጽሐፍ ለማግኘት በምሰጠው ዳጎስ ያለ ጉርሻ ብዙ ጥበባትን ያለ ድካም ማግኘት ችዬ ነበረ። እነዚህ ጥበባት ከመድኃኒት ቅመማ ጨረቃ ላይ እስከ ማረፍ ድረስ በልዩ ልዩ እውቀት የተቀመሩ ናቸው። በእኛ በኢትዮጵያውያን ዘንድ የጥንቁልና መጽሐፍት እየተባሉ ቢጠሩም ያላቸው ጥቅም ግን እኛ ከምናስበውና ከምንናገረው በላይ ነው። ነጮቹ ከኔም በፊት ሆነ ከኔ በኋላ የወሰዷቸውን ጥበባት የተጠቀሙበት በጣም ጥቂቱን ነው። በጽሁፉ ውስብስብነት ምክንያት ገና ውስጠ ሚስጥሩ አልገባቸውም። እነዚህ የጥበብ መጽሐፍት ባሉበት ጥቅም ላይ መዋል የሚቻልበት አጋጣሚ ብዙ ነው። ግን ይህንን በተግባር ለመሞከር ከራሱ በፊት ሀገሩን የሚያስቀድም ሰው ያስፈልጋል። ይህንን ጥበብ ወደ ዘመናዊ ለመለወጥ ነው የሚያግዝ ሰው ፈልጌ ያጣሁት አለኝ። ሁለተኛው የአቡሻህርን፣ የሄኖክን፣ ሌሎችንም ቀመራት በሚገባ ማጥናት እፈልጋለሁ። መፈለግ ብቻ ሳይሆን ስራውን ጀምሬ በጥቂቱ ውጤታማ ሆኜበታለሁ። ዛሬ ላይ ነጮቹ በዚህ ሰዓት፣ በዚህ ቦታ፣ በዚህ ደቂቃ፣ በዚህ ወር የፀሐይ ግርዶሽ ይከሰታል፣ ዝናብ ይዘንባል፣ በእንደዚህ አይነት ቦታ ከፊል ደመናማ ይሆናል፣ ድርቅም ይከሰታል፣ እንዲህ አይነት ከዋክብት ይታያሉ እያሉ ሲናገሩ የንዴት እንባ ይተናነቀኛል። ምክንያቱም እኚህ ጥበብ አሁን ድረስ በሌሎች ዓለማት ትምህርቱ እየተመናመነ ቢሄድም ኢትዮጵያ ውስጥ ባለው ሐሳበ ተወን ወይም ደግሞ የበልግና የድርቅ ክስተት የሚታወቅበት ቀመር ቀመረ አቡሻህርን አሁን ድረስ ኢትዮጵያ ውስጥ አለ። ልዩነቱ የኛው ቀመር በዘመናዊ መንገድ አለመቅረቡ ብቻ ነው። ቀመሩን ወደ ዘመናዊ ቀመር ለመለወጥ የዚህ ቀመር እውቀት ያለው፣ ከነጮቹ ልምድ የቀሰመና ለሀገሩ የመስራት ፍላጎት ያለው፣ ሚስጥር ጠባቂ፣ ለቆመበት ዓላማ ፍንክች የማይል፣ ለሀገሩም ሲሰራ ሕይወቱን መስዋዕት ለማድረግ ዝግጁ የሆነ ትክክለኛ ኢትዮጵያዊ ሰው እፈልጋለሁ አለኝ። መልካም ነው። የዛሬው ቀጠሯችን የጻድቃን ቀጠሮ ይመስለኛል አልኩት ፈገግታ በተሞላበት ገጽታም። እርስዎ ያነሷቸው ሁለት ሀሳቦች እኔም ሳላስባቸው ውዬና አድሬ አላውቅም። የአቅም ማነስ ስላለብኝ እንጂ በምችለው ሁሉ አቋሙን ለመጋራት ዝግጁ ነኝ። አይጠቅምም እንጂ የሚጠቅም ከሆነ ለሀገሬ ዛሬውኑ ብሞት ለነፍሴም አልሳሳም።
ነገር ግን ቅድም ባነሳኋቸው ሁለት ሀሳቦች የምንቸገር ይመስለኛል። ስለ እጽዋት ምርምርና ስለ አቡሻህር ቁጥር፣ አቡሻህርና ሌሎች የቀመር ትምህርቶችን የመማር ፍላጎት ነበረኝ። ሰው ማግኘት ስላልቻልኩ ነው እንጂ። አሁን አሁን ትምህርቱ እየጠፋ ስለመጣ እሱን ለማግኘት ሳንቸገር አንቀርም። ሁለተኛ፣ የእጽዋት ምርምር ማዕከል ከፍተን ስራ ስንጀምር በህብረተሰቡ በኩል ሊመጣ የሚችለውን ተጽዕኖ እንዴት እንደምንቋቋመው ብናስብበት ጥሩ ይመስለኛል። ኢትዮጵያ ውስጥ እንኳን ስለ መድኃኒት ቅመማና ስለ እጽዋት ምርምር በአደባባይ መስሪያ ቤት ከፍተህ ስትሰራ፣ ቅጠል ቆርጠህ እንኳን ወደ አፍንጫ ስታስጠጋ ስምህ ማን ሊባል እንደሚችል የምታጣው አይመስለኝም። ይሄ ተቃውሞ የሚበረታው ደግሞ የቆሎ ተማሪ ሆነህ ስትሰራው ነው። በዩኒቨርሲቲ ውስጥ የሜዲሲንና የፋርማሲ ተማሪዎች አይጥና ዝንጀሮ ሲገፉ ሲውሉ ስማቸው ዶክተር ነው። አንድ የቆሎ ተማሪ ግን ይህንን ሲያደርግ ቢታይ መጠሪያው ስሙ ጠንቋይ ነው የሚባለው አልኩት። ብቻ አብረኸኝ ለመስራት ዝግጁ ሁን እንጂ እሱ አንተን አያሳስብህም አለኝ። ትምህርቱ ጠፍቷል ለማለት የሚያስደፍር መረጃ የለም፣ አልጠፋምም። ኢትዮጵያ ውስጥ ጠፍቷል የሉም የሚባሉት ሁሉ እውነት የጠፉ እንዳይመስልህ፣ አልጠፉም። የጠፋው የግል ጥቅም ሳያሸንፈው ኢትዮጵያን ማገልገል የሚችል ሰው ነው። የአቡሻህር ትምህርት ኢትዮጵያ ውስጥ ላለመጥፋቱ ምን ማረጋገጫ አለህ? አልኩት በንግግሩ መሃል ጣልቃ ገብቼ። እኔ ረጅም ጊዜን ያሳለፍኩት እንደዚህ አይነት ሙያ ያላቸውን ሰዎች በመፈለግ ነው። በዚህ የስራ ቆይታዬ ኢትዮጵያ ውስጥ ምን እንዳለና ምን እንደሚሰራ፣ የሚያስፈልጋት ምን እንደሆነ ሳጠና ነው የቆየሁት። አንተ ጠፍተዋል ያልካቸው የአቡሻህር መምህራን የትኛውም ገዳም እንዳሉ እስከተደበቁበት ዓላማ ድረስ መረጃው አለኝ። እኔ የፈለግኩት አብሮኝ የሚሰራ ሰው ብቻ ነው። ሰው ብቻ። እሱ ነው እኔን ያሳሰበኝ አለኝ። ሁለተኛው ሐሳብም ቢሆን ይህን ያህል የሚያሳስብ ጉዳይ አይደለም። እውነት ነው። ተነክቶ የማያውቅን ሐሳብ ስትነካና እንደዚህ አይነት ስራ ስትጀምር ለጊዜው ጠንቋይ ተብለህ መጠራትህ የማይቀር ነው። ውጤታማ ስትሆን ደግሞ ስምህ ይቀየራል። ማለትም ዶክተር ተብለህ በክብር ትጠራለህ። ምንጊዜም አንተ መልካም ያልከውን ማሰብ ስትጀምር ሁሉም ሰው ላይወድህ ይችላል። ኪሳራም ትርፍም እንዳለ በማሰብ ውጤቱ ላይ አተኩረህ ከሰራህ ደግሞ ተቃዋሚ ደጋፊህ ይሆናል አለኝ። በምወዳት ሀገሬ ምዬ ሐሳቡን ለመጋራት ቆርጬ መነሳቴን ገለጽኩለት። ሌላ ጊዜ ለመገናኘት በቀጠሮ ልንለያይ ስንል ሐሳቤን ስለተጋራኸኝ አመሰግናለሁ። በዚህ አቋምህ ከጸና በሚቀጥለው ቀጠሯችን ለረጅም ጊዜ የሰበሰብኳቸውን ውድ የጥበብ መጽሐፍ ታሳይሃለሁ ብሎኝ ተለያየን። ፊላሌም ሌሞን። ውድ ቤተሰቦቻችን አብራችሁን ስለነበራችሁ እናመሰግናለን። Like፣ comment ና share በማድረግ አብሮነታችሁ አይለየን። የከርሞ ሰው ይበለን።